አሹስ?
አልተጣላም።
እና ታዲያ ምን ሆነሽ?
ወንድሜ ከጫን ያልክሻለሁ።
ቆይ ይሄ ልጅ ከአንቺ ምንድን ነው የሚፈልገው?
ኤላ ደግሞ ናኦልን እያወቀ
በቃ ዓይንሽን ጨፍኝና ላሳይሽ። ምን እያደረጋችሁ?
እኔ አይኔ እያየ እንዲህ ስታደርጊ አላይም ሮማን።
ትናንት ቀኑ ሙሉ ቤት አልነበረችም። እኔ ነኝ ከ class ቀርቼ የቤቱን ስራ በሙሉ ስሰራ ነበር።
አንተም የልጅነት ምናምን ሚስት አለህ?
ግን ከዚህ በኋላ እንዴት ደህና መሆን እንዳለባት ምንም አውቀው ነገር የለም።
እንዴት ማለት አልገባኝ።
መከራና ፈተና ሁልጊዜም የሚፈራረቁባት ሮማን ዛሬም ሌላ አዲስ ችግር ተፈጥሮባታል። የምትወጣበት የምትገባበት ግራ ገብቷታል። በሌላ በኩል የድራማው ድምቀት የሆነው ናኦል ዛሬ ወደ ድራማው ተመልሶ በሽበሽ እያደረገ እና ቀልዶችን ጨመርመር እያደረገ ከሊዱ ጋራ በፍቅር በመሀል አስፋልት ላይ ሲንጎራደድ እንመለከተዋለን። በሌላ በኩል ደመቀ እጅግ በጣም ግራ ተጋብቷል። አደይም ደግሞ ዛሬም እንደተለመደው ሁለቱንም እያወዘገበቻቸውና እያጫረሳቻቸው ትገኛለች። ወይ ፍቅር እያለ ይላል የሀገሬ ሰው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልን። ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና ጠየቅኩኝ። ነባሮች ደግሞ share እያደረጋችሁ ስለምታበረታቱ ምስጋና እጅግ ከልብ ነው። ዛሬ እንግዲህ ወደ ድራማው እናልፋለን። ክፍል 80ን ይዤላችሁ ቀርቤያለሁ። ቤተሰብ ዛሬ እንግዲህ በሚያሳዝን ሁኔታ ሮማን እጅግ በጣም ተከፍታና አዝና መሀል መንገድ ላይ እያለቀሰች ድንገት ደመቀ ያገኘታል። ምን ሆነች ነው እያለ ሊያባብላትም ሞከረ። ነገር ግን እሷ ሊያባብላት ቢሞክርም እንባዋን ልታቆምና ተስፋ መቁረጧን ልታቆም በፍጹም አልቻለችም። እጅግ በጣም ተከፍታለች። ታዲያ ምን ሆነች ነው እያለ ደመቀም ይጠይቃታል። ነገር ግን አዎ እኔ እጅግ በጣም ተከፍቻለሁ፣ እባክህን ደመቀ፣ እኔ ከዚህ በኋላ የምጠቅም ሰው አይደለውም እያለች በሲጋና በእንባ ደመቀ እቅፍ ውስጥ ትገባለች። ደመቀ ምን ሆነሻል ብሎ ፊቷን እያባበሰ አይዞሽ ከዚህ በኋላ እኮ የተሻለ ነገር ይመጣል ብሎ እየጠየቃት ነበር። ነገር ግን ሁልጊዜም ፈተናዎች አንዳንዴ ተደራርበው ሲመጡ እዛው እዛው ላይ ነውና ሮማን ዛሬም ድጋሚ ሌላ ፈተና ነፍሰ ጡር እንደሆነች ለደመቀ ትነግረዋለች። ደመቀም ይሄን ሲሰማ ግራ መጋባት ውስጥ ስሜት ቢገባም ነገር ግን ለሷ አይምሮ ሲል በቃ አይዞሽ የሁሉም ይሆናል፣ ምንም ችግር የለውም እህቴ አለሁልሽ፣ እኔ ከጎንሽ ነኝ ይላታል። እሷም ከዚህ በኋላ እኔ የምረባ ሰው አይደለሁኝም፣ በቃ ወደ መጣሁበት ልመለስ፣ እዛው እሱ ጋር ልሂድ ብላለች። መከራዎቹን እዛው ደጋግማ መቅመስ ነው የፈለገችው። ደመቀ ደግሞ በፍጹም ይሄ የሚሆን አይደለም፣ እኔ ያለው አይደረግም ይላታል። ታዲያ ነገሮቹን ለማረጋጋት እየሞከረ ባለበት ቅጽበት ነበር ለሊና ኪንጎ የመጡት። ለሊ ሁል ጊዜ ከተከፉት ጎን መቆም ታውቅበታለች። ቅመም የሆነች ልጅ ናችና ዛሬም ደግሞ ድጋሚ ሌላ ቅመም ጨምራ ሮማን እንድትረጋጋና አይዞሽ ብላ አበረታታ አሹ ይዟት እንዲሄድ ትነግረዋለች። አደራም ትለዋለች። አሹም ወደ ተከራዩበት ክፍል ይዟት ይሄዳል። ታዲያ ኪንጎም የሆነውና የተፈጠረውን ነገር ስላወቀ በጣም አዝኖ ይውልህ፣ ነገር ግን ከዚህ በኋላ ይች ልጅ አሁን ምንድን ነው የምትሆነው? የተሻለ ነገር ይመጣል ስንል የባሰ እየሆነ ነው ብሎ ደመቀንም ሊያወዛግበው ፈልጎ ነበር። ደመቀ ግን ችግሮች ዛሬ አዲስ አይደሉምና ችግር ሲመጣ መጋፈጥ እንጂ አልጋፈጥም ብሎ መሸሽ አስፈላጊ አይደለም። ይህን ነው ከደመቀ ነው የተማርኩት። ችግሮችን መጋፈጥ የሚችል ልጅ ነውና አሁንም ድጋሜ እንዲህ ነበር ያለው፣ እጋፈጠዋለሁ በቃ ሮማኔን እኔ ማጣት አልፈልግም ይለዋል። ሮማን ማለት እህቴ ነች ሲለው ግን ሮማን እህቴ ነች ይለዋል። አዎ እህቴ ነች፣ ሌላ ምንም የለም። እኔ ታናሽም ታላቅም የለኝም። ግን አደይንና ሮማንን እያየው የታላቅና የታናሽ ፍቅር ሳይሰማኝ በእነሱ ተከብቤ ነው ያደግኩት። ስለዚህ እነሱ ምንም ሲሆኑ ማየት አልፈልግም ይለዋል። የአደይ ስም ሲጠራ ሁል ጊዜ የሚጨንቀው ደመቀ አደይን በጠራ ሰዓት ነበር ኪንጎ አረ ዛሬ ሳላያት ዋልኩኝ ናፍቃኛለች ያለው። ወይ ፍቅር አንዳንድ ጊዜ መላቅጥ ያሳጣል እንዴ በሚል ሁኔታ ተገርሞ እየተመለከተው ደግሞ ለስበቡ ጠራው ልክ አይደል ይለዋል። አይ እንደዛ አይደለም ግን እኮ ዛሬ ሙሉ ቀን ከቤት አልወጣችም ይለዋል። ፍቅር ሲያጃጅል ይውላል ሲባል እኔ ቀልድ ይመስለኝ ነበር፣ እንደሚያጃጅል ዛሬ ተደርቻለሁ። አጃጃለህ እኮ ወንድሜ ይለዋል። ታዲያ ኪንጎም ምንም ቢጃጃል አደይ የራሱ ከማድረግ ወደኋላ እንደማይል ነበር የነገረው። ደመቀም ጓደኛ የሚለውን ኪንጎን ሊያስከፋው ስላልፈለገ በል እስኪ ይሁንልህ እያለው ነበረ። በሌላ በኩል ዛሬ ላይ ናኦል ተመልሷል። ናኦልም ወዲያውኑ እንደተመለሰ እህቴ ብሎ ሁልጊዜ የሚያስባትን ለሊን ለመጠየቅ ወደ እነ ለሊ ቤት ነበር ሄደው። ታዲያ እነ ለሊ ቤት ሲገባም ፊት ነበረ የተነሳው። ለሊ በፍቅር ብትቀበለውም ኤላ ግን ምንም አይነት ሰው ሲያያት የማይወደው ታዲያ ዛሬም የፍቅር ነገር ሆነበትና ቅናት እየተቀጣጠለበት እለት እለት የሆኑ ወንዶች መጥተው ለሊን ካሉ እየቀና ተቸግራለች። ዛሬም እንደዛው ነው ያደረገው። ናኦል መጥቶ ለሊን ሰላም ይላታል። እሱም ሰላም አለው። እንደው ምን ሆናችሁ ነው ሰው ሲጠፋ አይፈለግም እንዴ ይላል። ለሊ እንዴ ዛሬ ከየት ተገኘ ናኦል አለችው። እኔ እኮ አለውኝ የት እጠፋለሁ ፈላጊ የለም እንጂ ይላል። ኤላ ቤትህን ሽጠኋል አልተባለም እንዴ ሲለው፣ አይ ቤቴን እንኳን ፖሊሶቹ አዛ እያረጉ ሲያስቸግሩኝ ነው እንደዛ ብዬ ያስወራሁት እንጂ እኔ እዚሁ ነኝ ሄድ መጣ እያልኩ ነው። አሁን ግን በነጻነት መምጣት እችላለሁ፣ ምክንያቱም ጉዳዩ ተዘግቷል ይላል። ታዲያ ለሊ ይህን ስትሰማ ውይ በጣም ደስ ይላል አለችው። ደስ ብሏት ደስታዋን ስትገልጽ ኤላ አይን አይኗን እየተመለከተ ከእሱ ነጥቆ የሚወስድበት ይመስለዋል። ታዲያ እሱንም ወጥተህ ሂድ በሚል የአይን ግርፊያ ደጋግሞ ገረፈው። ኤላ ይህን ሲመለከት በቃ እኔ ልሄድ አለ ናኦል። ናኦልም ትንሽ አትቆይም ብላ ለሊ ብትለውም እሱ ግን በአይን እየተገረፈ መቀመጥ አልፈለገምና አይ ልሄድ አታዩም እንዴ በአይኑ እንዴት እንደሚገርፈኝ ይላታል። ታዲያ ተነስቶም ይወጣል። ለሊ ልታስተናግደው ብትፈልግም አንዳንድ ጊዜ ቅናተኛ ባል ያላት ሴት የምትወደውን የምታከብረውን እንደ ወንድም የምታየውን ወንድ ልጅ ለማስተናገድ በፍጹም የማትችልበት ሁኔታ ይፈጠራል። አሁን አሁን በሀገራችንም የሴት ልጅ ግድያ እየተጧጧፈ ያለው በዚሁ የቅናት መንፈስ ነውና ለሊ አሁን ላይ እያየሁት ያለው ሁኔታ እጅግ እያስፈራውላት ነው። ታዲያ ለሊ ይሄን ነገር ለመግታት እያደረገችው ያለው ጥረት ዛሬም እንደተለመደው ኤላዬ ግን ምን ሆነሃል አለችው። ቆይ ይሄ ልጅ ከአንቺ ምን አለው ብሎ አሁንም የተለመደ ጥያቄውን ይጠይቃታል። እሷም ይኸውልህ ኤላዬ ናኦል እኮ እንደምታስበው አይነት ሰው አይደለም፣ ብሶቶቹን በሳቁ ለመደበቅ ነው እንዲህ የሚሆነው እንጂ እጅግ በጣም አሳዛኝ ልጅ ነው። እንደውም የሚገርም ነገር ሀዘኖቹን ለመደበቅ ብሎ እኛን የሚፈልገን ለዛ ነው፣ ሌላ ተልእኮ የለውም አለችው። ኤላ አስተሳሰቧንና መልካምነቷን ይወድላታል፣ ግን ደግሞ ከሱ እንዳይወስዱበት ይፈራል። ለዛም የኔ እናት አንቺ እኮ አስተሳሰብሽ ገራሚ ሴት ነሽ ይላታል። አመስግኖም በቃ እማጣሽ እየመሰለኝ እኮ ነው ብሎ በፍቅር አይኗን እየተመለከተ ቆይ ባለፈው ሲጥልሽ የነበረው ነገር ተሽሎሻል ይላታል። እሷማ አዎ ተሽሎኛል፣ ነገር ግን አደይ ጋር ልሄድ ነው፣ አደይ ደውላልኛለች ትለዋለች። እኔ እኮ ከቤት ባትወጭብኝና ባላጣሽ እጅግ በጣም ደስ ይለኛል ይላታል። እሷም እንዴ ኤላዬ የእውነት ግን ከቤት አብሬ እንዱል ነው የምትፈልገው? ኧረ ተው አለችው። በቃ ሂጂ ብሎ ፈቅዶ ሰደዳት። ተነስታ እሷም ወደ አደይ ጋር ስትሄድ መንገድ ላይ ናኦልንና ሊዱን ታገኛቸዋለች። በማየቷም ተገርማ ለዚህ ነው ለካ ኤላ ጋር ያልመጣሽው ትላታለች። አይ እንግዲህ አትነጅሽኝ ብለው ሁልጊዜ የሚናቆሩት ሊዱና ለሊ ዛሬም እንደተለመደው ተናቆሩ። ታዲያ ይህንን የተመለከተው ናኦል ከዚህ በኋላ ከለሊና ከአደይ ጋር ስትጣይ እንዳላይሽ ብሎ በፍቅር ወደፊት እንደሚጓዙ ይነግራታል። ሊዱም በሀሳቡ ተስማምታለች። በሌላ በኩል እለት እለት ፍቅራቸው እያየለባቸው ያለው ባርኪና ዴቭ ዛሬ ላይ ችግር ውስጥ ናቸው። ምክንያቱም ዴቭ አደይ ልስም ሲል ባርኪ ደርሶበታል። ባርኪ ደግሞ ነገሮችን ሁሉ ማቋረጥ ስራው ሆኗል። ምክንያቱም ልቡ አብዝቶ ይፈልጋታልና። ዴቭ ደግሞ ይህን ነገር በመመልከቱ እጅግ ግራ ተጋብቷል። ምክንያቱም ባርኪ የሚያሳየችው act ኦች አደይን ተውልኝ የሚል አይነት ይመስላል። ታዲያ ነገሩ እየተቀጣጠለና እለት እለት ጸባቸው እያየለ እየመጣ ነው። ማን ያሸንፍ ይሆን? አሸናፊው እንግዲህ አደይን የራሱ ማድረጉ አይቀርም። አሁን ላይ ግን ስመለከተው አደይ ባርኪን የምትመርጥ ነው የሚመስለው። ምክንያቱም ባርኪ ትሁትና ሴት ልጅ የማሳመን ሁኔታ ያሳያልና ሴት ልጅ ደግሞ የሚንከባከባትንና አለሁሽ ከጎንሽ የሚላትን አስቀድማ በፊት ለፊት ብታደርገው ትወዳለች። አደይ ጋም እንደዛ አይነት ነገር ነው እየተመለከትኩ ያለሁት። እናንተስ ምን ተመለከታችሁ ቤተሰብ? በሌላ በኩል ሮማንና አሹ አንድ ክፍል ላይ ተዘግተው እየተላቀሱ ነው። ታዲያ ሮማን ልጁን ለማስወረድ ብትፈልግም አሹ ግን በፍጹም ንጹሕ ነፍስ አናጠፋም ብሎታል። አንዳንድ አስተዋይ ሰው ጎናችሁ ሲቆም እንዲህ ነው። ንጹሕ ነፍስ ማጥፋት አስፈላጊ አይደለም ብሎ ገስጿት ከጎንሽን ያለው ይላታል። ትንሽ ጋደም እንዳለችም ራበሽ አይደል እያለ በሀሳብ ተውጦ ነበር። ታዲያ ወደ ሱቅም ወጣ ብሎ ምግብ ለማምጣትና የሆነ ነገር ለመፈለግ ሲወጣ ነገር ግን ሱቅ ላይ የሆነ ሰው ይመለከታል። ይሄ ሰው ማን ነው? ጫኔ ወይስ ሮማንን የሚፈልጋት ሰው?
ብቻ ግን ፊት ለፊት ተፋጠዋል። በቀጣይ ክፍሉ የምንመለከተው ይሆናል። እስከዛው ጤና ይስጥልኝ ብያለሁ። Like ቤተሰብ like እና share እያደረጋችሁ አበረታቱኝ እላለሁ። ጤና ይስጥልኝ።